ፖሊሱን ማን ገደለው? ክፍል 4ን ዛሬ ይቀጥላል። ሟች ፖሊስ ወታደር ሀጎስ ነው የሚባለው። ከእሱ ጋር የተመደበው ደግሞ ዘሪሁን ነው። ባለፈው እንደነገርኳቸው ሁለቱም ወታደሮች ናቸው። ስለዚህ ዘሪሁን በዛች ጊዜ በዛች ቦታ ላይ በያዘው መሳሪያ የተወሰኑ ጥይቶችን ተኩሶ ስለነበረ ሟች የሞተው በሌላ ነው ወይስ በዛ በራሱ ጓደኛ ነው የሚለውን ማጣራት ስለሚያስፈልግ ወታደር ዘሪሁን በቁጥጥር ስር ውሎ ወደ አዲስ አበባ ፖሊስ ተወስዷል። የተወሰነ ቃሉን ከሰጠ በኋላ አንዳንድ እኛ ለምንፈልጋቸው ነገሮች እንዲያብራራልን ምን እንዳየ ከጠየቅነው በኋላ ታስሯል። ምንድን ነው እሱ የገለጸልን? ሰውየውን በመልክ አየውም፣ በጣም በርቀት ነበር የሚያየው፣ ጨለማ ነው ስሮጥ፣ ግን እግር አነሳሱን ሲያየው በእድሜ 30ዎቹ ቤት ውስጥ 30ዎቹ መጀመሪያ ውስጥ ያለ ሰው ነው። ቁመቱ ሜትር ከ70 ከዛ በታች አይሆንም። ሰውነቱ ቀጭን ነው ብሎ ከርቀት አሯሯጡን ነው ያየው። ፊቱ መልኩ አላየም። እና ያለውን ነገር ያው ተጠርጣሪ ስለሆነ እሱም ይገለዋል ተብሎ ስለሚታሰብ ያው የፎረንሲክ ምርመራው በየትኛው ጥይት ነው የተመታው የሚለው ተረጋግጦ እስኪመጣ በክላሽ ጥይት ነው፣ በሽጉጥ ጥይት ነው፣ በምንድን ነው የተመታው? ምክንያቱም እዛች ቦታ የሽጉጥም የክላሽም ቀለ ስለተገኘ በየትኛው የተመታው የሚለው የሚረጋገጥበት እስኪመጣ ከእንደገናም ደግሞ ይሄ ሰው አብሮት የተመደበው ሰው ሲሞት ተገቢ የሆነ መውሰድ ያለበትን እርምጃ ስላልወሰደ ከዛም አንጻር ኃላፊነትም ካለመወጣት አንጻር በአጠቃላይ እንደ አንድ በነፍስ ግድያ እንደተጠረጠረ ሰው ታስሮ ምርመራ እየተጣራበት ነበር። ምርመራው እየተካሄደበት ነበረ። በዚህ ሂደት ምርመራው ቀጥሏል። የተገኘው ጋቢ ከዘራ ከዚህ ፍንጭ በመነሳት እንዴት ነው ተጠርጣሪውን የምንይዘው የሚለው ላይ በአራት የምርመራ ቡድን በማዋቀር የተለያየ የክትትል ቡድን በማዋቀር አንደኛው group ከዘራውን፣ አንደኛው group ጋቢውን፣ ሌሎች ሁለት group ኦች ደግሞ አንዱ ወደ አባ ሳሙኤል አካባቢ ተወላጅ የሆኑ ፖሊሶች እዛው ሆነው በአካባቢው የሚወራውን ነገር ቋንቋ የሚችሉ እዛው እየኖሩ ከዘመዶቻቸው ጋር እረፍት እንደወጡ ሆኖ አድርገው እዛ አካባቢ እንዲያጠኑ፣ ሌላው ደግሞ በከተማ ውስጥ የሚደረጉ ስለዚህ ጉዳይ የሚነገሩ ነገሮችን በአረቄ ቤት፣ በጠላ ቤት፣ በተለያየ ቦታ የሚከታተሉ ተመደቡ ማለት ነው። ሌሎች የፖሊስ አባላት ደግሞ ሁሉም በየቀጠና ተከፋፍለው ተከራይ፣ ነዋሪ በሚል በየቦታው ያለው ሰው ዝርዝር ይዘው እንዲመጡ፣ ማን ቤት ስንት ተከራይ እንዳለ፣ እድሜያቸው ከ40 ዓመት በታች የሆኑ ሰዎች በዛ አካባቢ በዛች አቃቂ በተለይ በ01 በዛች አካባቢ ያሉ ሰዎች 03 ይዋሰናሉ፣ 04 ወደዛ በሚዋሰኑት ቀበሌዎች ያሉ ወጣቶች ከትንሽ ወደ ሰፊ እያሰፋን እየሄድን ምን ያህል ሰው ይኖራል? ማን ነው እዛ ቤት በዛ ሰዓት ሊኖር የሚችል? መሳሪያ ሊኖረው የሚችል ማን ነው? መሳሪያ የሚነግድስ ማን አለ? መሳሪያ የሚያቀባብል ማን አለ? ከተቃዋሚ ድርጅቶች ጋር ግንኙነት አለው ተብሎ ከሽፍቶች ጋር ይገናኛል የሚባል ሰው ማን አለ? በሚል በእያንዳንዱ ነገር ላይ አባሎች ተመድቦ ክትትል እያደረጉ ነው። አባሎቹ ሟች በእነሱም ተወዳጅ የነበረ በጣም ቅልጥፍ ያለ ልጅ ስለነበረ ሁሉም በእልክ ስራውን እየተከታተለ ነው። ምርመራው በከፍተኛ ሁኔታ ቀጥለዋል። ስራው እየተመራ ነው፣ እየተከታተልነው ነው። ትልቁ ችግር ይሄ ጋቢ የማን ነው? ይሄስ ከዘራ የማን ነው? ይሄን ለማወቅ ምን ማድረግ አለብን? በቀን 3 ጊዜ እንገናኛለን። በቀን 3 ጊዜ እንገመግመዋለን። የሰራነውን ስራ እንወያይበታለን። ምን ማድረግ እንዳለብን ሁሉም የምርመራውና የክትትሉ ቡድኖች በጋራ የምንሄድበትን ነገር ያገኙትን ፍንጭ በቀን 3 ጊዜ እንገመግማለን፣ እንመዘግባለን፣ እንከታተላለን። የበላይ አለቆች ደግሞ በየጊዜው እየደወሉ ምን ደረሳችሁ፣ እንዴት ሆነ እያሉ ወጥሮ ይዘውናል። በጣም አስጨናቂ የነበረ ጊዜ ነበር። አንዳንድ አለቆች ከቢሮ ንቅንቅ ብለው ስለማያውቁ በተለይ ታጋዮቹ የፖሊስ ስራን በደንብ እንዴት እንደሚሰራ በዛን ጊዜ በደንብ ስለማይገባቸው አንተን በማስጨነቅ ስራው የሚሰራ ስለሚመስላቸው እኛን ወደ መሰላቸትና ጭራሽ ወደ ጥለን ጥለን ጥፋ ጥለን ጥፋ እስከሚያሰኘን ድረስ አማረውን ነበር። ሆኖም ግን የግድ የሟችን ሕይወት ያጠፋው ሰው መያዝ ስላለበት ሁላችንም እየተረባረብን ነው። የሀጎስ ገዳይ ማን ነው? ክትትሉ እንደቀጠለ ነው። በሚቀጥለው ክፍል እንገናኝ። ስላዳመጣችሁ አመሰግናለሁ። ክፍል 5ን በሚቀጥለው ቀጥልላችኋለሁ።